መዘንጋት ባለበት በታናሽ ሕሊና መዘመር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልበ ሕርያቆስ። ልበ ሕርያቆስ ስንል ጻድቁ የዋሁ አባታችን ቅዱስ አባ ሕርያቆስ ለእመቤታችን ስለደረሰላት ድንቅ የሆነውን ቅዳሴ እንደምንነጋገር ገመታችሁ? ጥሩ፣ ትክክል። ሕርያቆስ ማለት ንብ ማለት ነው። ንብ ብዙ እጽዋትን እንደሚቀስም የማይቀስመው አበባ እንደሌለ አባ ሕርያቆስም ያልጠቀሰው መጽሐፍ የለምና ንብ ተባለ። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ብሎ እንዲያመጣ። አንድም ሐሊብ ማለት ነው። አብ ሐሊብ፣ ወልድ ሐሊብ፣ መንፈስ ቅዱስ ሐሊብ እንዲል። አንድም ህሩይ ማለት ነው። ለሹመት መርጠውታልና ህሩይ ይለዋል። አባ ሕርያቆስ ብህንሳ በምትባል አገር በ1000 መነኮሳት፣ በ1000 መነኮሳያት፣ በጥቅሉ በ2000 መናንያን ላይ የተሾመ ኤጲስቆጶስ ነበረ። ብህንሳ በዛሬይቱ ቅብጥ ወይም በዛሬይቱ ግብፅ የምትገኝ በረሃማ የሆነች የእመቤታችን ገዳም የነበረባት ቦታ ናት። የዛሬውን ስነ ምድሩን ወይም የዛሬውን ጂኦግራፊ ስንመለከት የክርስትና መዲና ከሆነችው ከእስክንድሪያ ወደ 300 ኪሎ ሜትሮች ያህል ገደማ የምትርቅ ወይም ደግሞ ከአስዋን ግድብ ከ400 ኪሎ ሜትር በላይ ርቀት ላይ የምትገኝ በረሃማ ቦታ ናት። አባ ሕርያቆስ በአምስተኛው መቶ ክፍለ ዘመን አካባቢ የነበረ ሊቅ ነው። እንደሚታወቀው አባቶቻችን አንድ ስርዓት ሰርተዋል። በጳውሎስ መጽሐፍም እንደተጻፈው ካህናት በስነ ምግባርም በእውቀትም የተመሰከረላቸው የተማሩም ግብረ ገብም የሆኑ ይላል። ነገር ግን የኋላ ሊቃውንት የተማረም ግብረ ገብም የሆነ አይገኝም እና ግብረ ገብ የሆነ እንደሆነ በምግባሩ ምዕመናንን ያጸናል፣ በጸሎቱ አገር ይጠብቃል። የተማረም እንደሆነ መናፍቃንን ተከራክሮ ትምህርት አስተምሮ ሃይማኖትን ያጸናልና ይሾም ብለው ይህን ስርዓት ሰርተዋልና አባ ሕርያቆስ በዚህ መሰረት በስነ ምግባሩ በግብረ ገብነቱ የተሾመ ነው። ይህ ሲባል ምንም አያውቅም ለማለት አይደለም። በወቅቱ የነበሩት እኛ ይህን አስመስክረናል፣ እኛ ይህን ያህል ሊቅ ነን የሚሉት ያህል አልነበረም ለማለት ያህል ነው። በዚህም ምክንያት ሳይማር እንዴት በእኛ ላይ ይሾማል ብለው ይቀኑበት ነበረ፣ ይንቁትም ነበረ። እርሱ ግን እንደ ናቁኝ ልናቃቸው፣ እንደ ጠሉኝ ልጥላቸው ሳይል በፍጹም ፍቅር በፍጹም ትህትና ያገለግላቸው ነበር። ወእቀውም ዮም በትህትና ወበፍቅር በቅድመ ዝንቱ ምስጢር ግሩም ብሎ እንዲያመጣው ግብረ ገብ ነበረና ከግብረ ገብነቱ የተነሳ ስርዓት ያጸናባቸው ነበር። በዚህም ምክንያት አብዝተው ይጠሉት ነበርና በምን ምክንያት እንሻረው ብለው ያስቡ ነበር። ከዕለታትም በአንድ ቀን ለምን ቀድሰህ አቁርበን ብለን አንለውም አሉ። አስበውም አልቀሩ፣ አባታችን ቀድሰህ አቁርበን አሉት። እሱም በፍጹም ፍቅር ታዟቸው፣ በትህትና ታዟቸው ቅዳሴ ገባ። ፍሬ ቅዳሴ ላይ ሊደርስ ሲል እነዚህ የሚጠሉት ሰዎች ቅኔ ማህሌት ላይ ሆነው የማንን ቅዳሴ ቀድስን በለው፣ የማንን አውጥተን እንስጠው፣ ከሊቃውንት ቅዳሴ ከባዱ የማን ነው እያሉ እየተነጋገሩ ባለበት ወቅት ድንገት ሳያስቡት ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ ብሎ አሰምቶ ተናገረ። ደነገጡ። ይህ ሰው የተሰጠውን ቀለም እንኳ በትክክል የማይል፣ የተሰጠውን ቀለም እንኳን የማይደግም ሰው ዛሬስ አዲስ ድርሰት ደርሳለሁ ብሎ ይቀባጥራልና አሉ እርስ በርሳቸው። ከመካከል ወዳጅ አይጠፋምና ወዳጆቹ ደግሞ ይሄ እኮ ከመንፈስ ቅዱስ ሊሆን ይችላል አሉ። በሁለቱ መካከል ብዙ ክርክር ተደረገና የሆነ ሆኖ በኋላ ላይ በሀገራቸው ልማድ እንደነበረው መጽሐፉን ድርሰቱን ደገኛ ድርሰት መሆኑ ወይም አለመሆኑን ለማረጋገጥ መጀመሪያ እሳት ላይ ይጥሉታል። ከእሳት ደህና ወጣ። ውሃ ላይ ጣሉት፣ ከውሃ ደህና ወጣ። ድዌ ላይ ተጣለ፣ ድዌ ፈወሰ። በእነሱ ሀገር በወቅቱ በነበረው ልማድ ይሄ በቂ ነው። የአባ ሕርያቆስ ድርሰት ወይም ቅዳሴው ግን ከዚህም በላይ ሙትን አስነስቷልና 14ተኛ ቅዳሴ አድርገው ጽፈው ደጉሰው ይዘውታል ማለት ነው። እንግዲህ ወደ ተነሳንበት እንመለስና ቅዳሴ ገባ። ጎሳ ልብየ ቃለ ሰናየ ብሎ 3 ጊዜ ተናገረ። ልቦናዬ በጎ ነገርን አወጣ ማለት ነው። በግዕዙ ታውቁታላችሁ። ልቦናዬ በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አወጣ። እኔም የድንግልን ውዳሴ እናገራለሁ፣ እኔም የማርያምን ውዳሴ እናገራለሁ፣ እኔም የድንግልን ገናንነቷን እናገራለሁ። በማብዛት አይደለም በማሳነስ ነው እንጂ፣ መዘንጋት ባለበት ቃል በማስረዘም አይደለም በማሳጠር ነው እንጂ እያለ ይቀጥላል። እንመለስበታለን። እዚህ ጋር አንድ ነገር ልብ እንበል። እኔ ማለትና እኔም ማለት ይለያያል። አንድ ሰው እኔም ሲል ሁለት ነገርን ያመጣል። በመጀመሪያ እኔ አይገባኝም ነው። እንደው ያንቺን ምስጋና ለማመስገን የሚገባው ብቁ ነው የሚባል ሰው ባይኖር እንኳን ሌሎች ሰዎች እንኳን ቢያደርጉ እኔ ግን በፍጹም አይገባኝም ነው፣ ትህትና ነው አንደኛ። ሁለተኛ ግን እውቅና መስጠት ነው። እኔም ማለት ከእኔም ውጭ ሌላም አለ ማለት ነው። እኔ ተጨማሪ ነኝ ማለት ነው። ስለዚህ አባ ሕርያቆስ እኔም የድንግልን ገናንነቷን እናገራለሁ ሲል ሌሎችም ተናግረዋል ማለት ነው። እውነቱን ነው። ለዚህ ማስረጃ አያስፈልግም፣ የታወቀ ስለሆነ። በእውነቱ ከአዳም ጀምሮ እንደው ከአበው እንበል፣ ከነቢያት እንበል፣ ከሊቃውንት እንበል፣ ከመሳፍንት እንበል፣ በኋላም ሐዋርያት እንበል፣ ስለ እመቤታችን ያልጻፈ፣ እመቤታችንን ያላመሰገነ፣ በስሟ ያልተማጸነ፣ በስዕሏ ፊት ያልጸለየ ጻድቅ ይኖር ይሆን? በኋላም አባ ሕርያቆስም እንደሚለው አንቺ በሁሉ ዘንድ ርስት ነሽ እንደሚለው ማለት ነው። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን ገድል ስሙ። የአባታችን እናታቸው ለ30 ዘመን ያህል በእመቤታችን ስዕል ፊት ትጸልይ ነበረ ነው የሚለው ገድላቸው። አቡነ ገብረ መንፈስ ቅዱስ ከተወለዱ ጀምሮ እህል ያልቀመሱት በእመቤታችን ጸሎት ነው የተገኙት። ሌሎችም ቅዱሳን እኔ ጊዮርጊስን አስቡት፣ እስጢፋኖስን አስቡት፣ ከሰማዕታቱ ከጻድቃኑ አሁን ያነሳናቸው አባታችንን አስቡ፣ ጻድቁ ተክለ ሃይማኖትን አስቡ። ስንቱን ቆጥረን እንዘልቀዋለን። እመቤታችንን ያላመሰገነ፣ ስሟን ያልጠራ፣ በስዕሏ ያልተማጸነ የለም። ምክንያቱም የንጉሱ እናት ናት። አባ ሕርያቆስም ይህንን ነው የሚለው፣ እኔም አመሰግንሻለሁ ሌሎችም አመስግነውሻል እያለ ይቀጥላል። ድንግል ሆይ የሚበላውን ያፈራሽልን የሚጠጣውንም የእውነት መጠጥ ያስገኘሽልን ነሽ። ስለዚህ እንወድሻለን። እውነተኛውን ቁርባን ያስገኘሽልን ቁርባን ዘበአማን እንደ ቀደሙት አባቶቻችን በበግ በጊደር በፍየል በርግብ ደም ያይደለ እውነተኛ መስዋዕትን እውነተኛ የሕይወት መብልን ያስገኘሽልን ከአንቺ የተገኘ እውነተኛ ሕይወት ፍሬ ነው። ይህም ቁርባን እንደ ቀደሙት አይደለም፣ ምድራዊ አይደለም፣ እሳት ነው እንጂ። እሳትስ መለኮት ነው። መለኮትም አብ ወልድ መንፈስ ቅዱስ ነው። እሳትማ ልክ አለው፣ መጠንም አለው። ይህን ያህላል፣ ይህን ይመስላል ይሉታል። መለኮት ግን ወርዱ ቁመቱ እንዲህ ነው የማይሉት፣ ይህን ያህላል፣ ይህን ይመስላል የማይሉት ነው። ድንግል ሆይ እንደምንቻልሽው ፍጹም የሚባላ እሳት የሚባላ መለኮት እንዴት ቻልሽው? አንቺ እኮ የ15 ዓመት ብላቴና ነሽ። እጅግ ይገርማል። የ15 ዓመት ብላቴና ስትሆኚ ይህንን መለኮት እንዴት ቻልሽው? በየት በኩል እንደምን ቻልሽው? እንደምን ታቀፍሽው በማህፀንሽ ውስጥ? በሰማይ በዙፋኑ የሚመሰገን ልዑለ ባሕርይ እግዚአብሔር ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር የሚመሰገን ወልድ በየት በኩል ተመሰገነ? ዙፋኑ የመለኮት ዙፋን በየት ተዘረጋ በማህፀንሽ ውስጥ? መንጦላዕቱ ሰባቱ መንጦላዕቱ በየት ተሰናዱ? በማህፀንሽ በግራ ነው በቀኝ ነው? በየት በኩል ተሰናዱ? መላእክት በየት አመሰገኑ? እያለ በጣም ይረቅበታል። ይህንን ባሰበ ጊዜ በጣም እየረቀቀበት እየረቀቀበት ይሄድና ይህንን ባሰብኩ ጊዜ ሕሊናዬ ወደ ሰማየ ሰማያት ይወጣ ዘንድ ይወዳል፣ የፍጥረታትንም አኗኗር ያይ ዘንድ ይወዳል። ከባህር በታች ወደ ጥልቀት ይወርድ ዘንድ ወደ ላይም ይመጥቅ ዘንድ ያይ ዘንድ ይወዳል። ምስራቅን፣ ምዕራብን፣ ሰሜንን፣ ደቡብን ያይ ዘንድ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ይበር ዘንድ ይወዳል ሕሊናዬ ይላል። ወደ ላይም ወጥቶ መጥቆ በነፋሳት ትከሻ ላይ ተጭኖ ወደ ላይ ወጥቶ የልጅሽን የጌትነቱን ዙፋን ያይ ዘንድ ይወዳል ሕሊናዬ። የልጅሽን የጌትነቱን ዙፋን ገልጦ ያይ ዘንድ ይወዳል፣ ይመኛል። ነገር ግን የጌትነቱ ማዕበል ያማታውና ያቅተዋል፣ አቅቶትም ወደ ቀደመ አኗኗሩ ይመለሳል ይላል አባታችን አባ ሕርያቆስ። በረከቱ ይደርብን። እንግዲህ ተመልከቱ፣ በዛሬ ትምህርታችን ሁለት ነገሮችን ነው ማንሳት የምፈልገው። አንደኛ የአባ ሕርያቆስን አካሄድ ተመልከቱ። አባ ሕርያቆስ በነገራችን ላይ ከትምህርተ ቤተ ክርስቲያን፣ ከነገረ ድህነት፣ ከነገረ መለኮት ያልዳሰሰው የለም ማለት ይቻላል። መጀመሪያ ግን ከነገረ ማርያም ነው የጀመረው። እመቤታችንን ከማወደስ ጀመረ። ጎሳ ልቤ ቃለ ሰናይ ብሎ ነው የጀመረው። ልቦናዬ በጎ ነገርን አወጣ አለ። ልቦና በጎ ነገር የሚያወጣው በመንፈስ ቅዱስ ነው እንደሚታወቀው። ልቦናዬ በጎ ነገርን አወጣ፣ ጎሳ ልቤ ቃለ ሰናይ፣ እኔም የድንግል ውዳሴዋ እናገራለሁ፣ የማርያምን ገናነቷ እናገራለሁ ከማለት ጀመረ። በጣም ወደ ረቀቀው እመቤታችንን ከማመስገን ተነስቶ ከነገረ ማርያም ወዴት ነው የሄደው? ወደ ነገረ መለኮት ነው የገባው። በጣም አቃተኝ፣ ሕሊናዬ አቅቶ ተመለሰ እስከሚል ድረስ። እውነት ነው እኮ ግን እንዲሁ ስናስበው እኛ አባ ሕርያቆስን ሆነን ማሰብ አንችልም። ግን አባ ሕርያቆስ የነበረበትን ሁኔታ እንኳን ስናስበው አስቡ። እያመሰገናት እያመሰገናት ነገሩ ሲረቅበት ይሄ ነገርማ እንዴት ይሆናል ብሎ የመለኮትን አኗኗር መመርመር ጀመረ። ፍጥረታትን መረመረ። የፍጥረታትን አኗኗር መረመረ። ምክንያቱም ፍጥረታትን ሁሉ በመዳፉ ይዞ ዓለምን ሁሉ የሚያስተዳድረውን እሷ ታቀፈችውና ፍጥረታት እንዴት ነው የሚመገቡት? መለኮትስ እንዴት ነው የሚመሰገነው? እያለ ነገረ መለኮትን መመርመር፣ ስለ እሳትነቱ፣ ስለ ከባድነቱ፣ ድንቅ ግሩም ስለመሆኑ መመርመር ያዘ። በኋላ አቅቶት ተመለሰ። ስለዚህ ከዚህ ምንድን ነው የምንረዳው? ትምህርት የሚጀምረው፣ ትምህርት ሃይማኖት የሚጀምረው ከእመቤታችን ነው። ነገረ ማርያም ለነገረ መለኮት መንገድ ነው። እመቤታችንን ማወቅ ልጇን ለማወቅ መንገድ ነው። እሷን አናውቅም፣ እሷን አንፈልግም የሚሉ አሉ። ውሸት ነው። ሃይማኖተኛ አይደሉም እነሱ በመሰረቱ። ከቁጥርም ከጥያቄም ሊገቡ የሚችሉ አይደሉም። በእርግጥ ግን አስመሳይ ትውልድ ነው ያለው። መጽሐፍት የሚያሳዩን ግን ይሄ አይደለም። የአባቶቻችን ታሪክ የሚያሳየን እነሱ የሚሉትን አይደለም። እመቤታችን፣ ምክንያቱም ሰው ራሱን የሚመስለውን ቀድሞ ያውቃል። እመቤታችን ሰው ናት፣ ሰው ናት። አባቷ ኢያቄም ነው፣ እናቷም ሐና ናት። ቅዱሳን ናቸው። ከእኛው ወገን የተገኘች ናት። አምላካችንም የእኛን ስጋ የእኛንም ነፍስ ተዋህዶ እኛን ሆኖ ነው ያዳነው። እንዲሁ ማዳን አይችልም ነበረ? ይችላል። እንዴት እኛ ራሳችንን ሳናውቅ ሌላ ከዚያ በላይ የረቀቀውን ልናውቅ እንችላለን? ነገረ ማርያም ለነገረ መለኮት መንገድ ነው። እመቤታችንም እግዚአብሔርን ለማወቅ መንገድ ናት።
አንድ የምንማረው ይህንን ነው ማለት ነው። በነገራችን ላይ ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ ብሎ አባ ሕርያቆስ እመቤታችንን ያመሰገነበት ምስጋና በፍጥረት ታሪክ ውስጥ በዚህ ምስጋና የተመሰገነ የለም። በመጽሐፍ ቅዱስም እንበል በሌላም ቦታ ይህ ቃል ተነግሮ አያውቅም ከአንድ ቦታ በቀር። ይሄም በመዝሙር 44 ላይ አባቷ ቅዱስ ዳዊት እግዚአብሔርን ያመሰገነበት ነው። ጎሳ ልብየ ቃለ ሰናየ አየድዕ ግብርየ ለንጉሥ ብሎ ልጇን ስግው ቃልን ያመሰገነበት ነው። መተርጉማን አባቶቻችን እንደሚነግሩን ይህ ክፍል ስለ ወልደ እግዚአብሔር ስለ ስግው ቃል የተመሰገነበት ምስጋና የቀረበበት ክፍል ነው። ስለዚህ በምስጢር ቅዱስ ዳዊት እመቤታችንን ቀድሞ አመስግኗታል ማለት ነው። አንድም በቀጥታ አመስግኗታል። ንግስቲቱ በንጉሱ ቀኝ የወርቅ ልብሷን ተጎናጽፋ ትቆማለች ብሎ በቀጥታ አመስግኗታል። እመቤታችንም ልጇንም ያመሰገነበት ክፍል ነው። ስለዚህ ቀድሞ እግዚአብሔር በቅዱስ ዳዊት አፍ በቅዱስ ዳዊት አንደበት ራሱን አስመሰገነ። በኋላ በቅዱስ ሕርያቆስ አንደበት ደግሞ እናቱን አስመሰገነ። የእግዚአብሔር ስራ ምን ያህል ድንቅ እንደሆነ አስቡት። ያኔ በቅዱስ ዳዊት ጊዜ የነበረው መንፈስ ቅዱስ በኋላም በአባ ሕርያቆስም ጊዜ አለና እግዚአብሔር በሁለቱም ስራ ሰራ። ከልጇ ቀጥላ ክብርት መሆኗን ሲያጠይቅ ሲመሰክር፣ ቤተክርስቲያን የምታስተምረውን ትምህርት እግዚአብሔር ሲመሰክር ልጇ በተመሰገነበት ምስጋና አስመሰገናት ማለት ነው። መስተብቁዕ ዘመስቀል በተባለ የቤተክርስቲያን የጸሎት መጽሐፍም ላይ ይህንን ነው የምንማረው። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዓርበ ክብሮሙ ይላል ስለ እመቤታችንና ስለ መስቀል በተነገረበት። ለእኒህ ሁለት ፍጥረታት የፈጣሪ ምስጋና ተገብቷቸዋል፣ ይገባቸዋል። በፈጣሪ ምስጋና ተመስግናለች ቤተ ክርስቲያን። ያለ ምክንያት አይደለም ከልጇ ቀጥላ እመቤታችንን የምታከብረው የምታመሰግነው በዚህ ምክንያት ነው፣ መጽሐፋዊ ስለሆነ ነው። ይሄ አንዱ ማሳያ ነው። ሌሎች ማሳያዎችን ደግሞ የተወሰኑትን እናንሳ። ለስም አጠራሩ ክብር ምስጋና ይግባውና መድኃኒታችን በአንድ ወቅት እንደምታውቁት በዘመነ ስጋዌው ሲያስተምር በነበረበት ጊዜ ሐዋርያቱን ሶስቱን ሐዋርያት ጠርቶ ወደ ረዥም ተራራ ይዟቸው ወጣ ይላል። የማቴዎስ ወንጌል ምዕራፍ 17 ላይ ያለ ታሪክ ነው። ደብረ ታቦር ተራራ ነው። በዚያ በደብረ ታቦር ተራራ ላይ እጅግ የሚገርም ድንቅ ተአምር የተደረገበት ነው። እንደምታውቁት ቀድሞ ከብዙ ዘመን በፊት የነበሩ ሙሴና ኤልያስ ተጠርተው ከሐዋርያቱም ደግሞ እንደነገርኳችሁ ሶስቱ ጴጥሮስ፣ ዮሐንስ እና ያዕቆብ ተጠርተው ወጥተው አምስቱም ከጌታችን ጋር የተገኙበት ነው። በዚያ ድንቅ ተአምር ተደርጓል። ድንገት እያዩት ከእርሱ ጋር እየተነጋገሩ በነበረበት ወቅት ድንገት ልብሱ እንደ በረዶ ነጭ ሆነ፣ ፊቱም ተለወጠባቸው፣ ደነገጡ። ከዚያም በደመና አንድ ድምፅ ተሰማ። በብሩህ ደመና የምወደው የምወልደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ሰሙ። እንግዲህ አስቡት። በነገራችን ላይ ይህ የቤተ መቅደስ ምሳሌ ነው። የቤተ መቅደስ ስርዓትም ነው። ሁለቱ ነቢያት የሁለቱ ካህናት፣ ሶስቱ ሐዋርያት የሶስቱ ዲያቆናት፣ ጌታችን ደግሞ መሀል ላይ ታቦት ነውና በዚህ ምሳሌ ዛሬ አምስት ልዑካን አንድ ሰሞነኛ ሆነው ቅዳሴ እንደሚገቡት ቅዳሴ እንደሚያገለግሉት ማለት ነው። የቤተ ክርስቲያን ስርዓት እያንዳንዱ መነሻና ምክንያት ያለው ስለሆነ በዚህ መሰረት እርሱን ስሙት የሚል ቃል አብ ነው። ለስም አጠራሩ ክብር ምስጋና ይግባውና በደመና ይህንን ድምፅ ሰምተው ከተራራው ወረዱ፣ ሰሙት። አባት ስለ ልጁ መሰከረ። ልጄ ነው እርሱን ስሙት ብሏቸው። በሌላ በኩል ደግሞ ወደ ዮሐንስ ወንጌል እንምጣና የዶኪማስ ሰርግ የምናውቀው ታሪክ ነው። በጣም ደስ የሚል የሚገርምም ነው። ተአምር የተገለጠበት ነው። የዶኪማስ ቤት፣ ዶኪማስ የሚባል ሰው ለልጁ ሰርግ አድርጎ ነበርና በዚያም እመቤታችን፣ ልጇ፣ ሐዋርያት ተጠርተው ነበር። ወደ ሰርጉ ታድመው ነበረ። እድለኛ የሆነ ሰው ልጇን ከእናቱ ጋር አብሮ ይጠራል። እናትና ልጅ መለያየት የለም። ከሐዋርያቱም ጋር ልክ ቤተክርስቲያን እንደምታደርገው አምላካችን እንደ አምላክነቱ ይከበራል። እናቱ ትከበራለች፣ ሐዋርያት ይጠራሉ፣ ጻድቃን ይከበራሉ። ሁሉም እግዚአብሔር ለሌሎቹም ለቅዱሳኑም ድርሻ ክብር ሰጥቷልና ያንን ቤተክርስቲያን ጠንቅቃ ታከብራለች። ዶኪማስ ይህንን አድርጎ ነበር። ድንገት እየተስተናገዱ፣ ያው ድግስ ነው፣ ደስታ ነው፣ ፌሽታ ነው እንደምታውቁት። በነገራችን ላይ ይህም የቤተ መቅደስ ምሳሌ ነው። ሁለቱ የሚያገናኛቸው ነገር ምስጢርም አለ፣ አሁን ከምናነሳው በተጨማሪ ማለት ነው። ምክንያቱም ደብረ ታቦሩም በራሱ ሰርግ ነው፣ የቤተ መቅደስ ምሳሌ ስለሆነ ቤተ መቅደስ ሰርግ ነው። በሰርግ ቤት የሙሽራና የሙሽሪት ቤተሰብ እንደሚገናኙ፣ እንደሚቀራረቡ፣ እንደዚሁም ደግሞ የሁለቱ የአካል ተቃርቦ የአካል ተዋህዶ እንዳለ ሁሉ በቤተ መቅደስም ምስጢረ ስጋዌ አለ፣ ይነገራል። መለኮት ከትስብእት ጋር መዋሃዱ ይነገራል፣ ስርዓት ይፈጸማል እና የሚያቀራርባቸዋል። የሆነ ሆኖ ወደ ታሪኩ እንመለስና በዚያ በደስታ መሀል ድንገት የወይን ጠጅ ያልቃል። ታሪኩን እንደምናውቀው ማንም ሳይነግራት፣ ወደ እርሷ መጥቶ አቤቱታ ሳያቀርብ የልቡናን የምታውቅ፣ የወዳጆቿን ልቡና የምታውቅ፣ የምትመረምር፣ የምታዝን ርሪተ ልቡና እመቤታችን መጨነቁን፣ አስተናባሪው መጨነቁን ተገነዘበች። ተጨንቋል፣ ይወጣል፣ ይገባል፣ እንግዳ ተጠርቷል። ነገር ግን የወይን ጠጅ የለም፣ አለቀ። ወደ ልጇ ቀረበችና ልጄ የወይን ጠጅ የላቸውም እኮ አለች። አንቺ ሆይ ከአንቺ ጋር ምን አለ አላት። ዝርዝሩ በጣም ሰፊ ነው፣ ምስጢሩንም ታውቁታላችሁ። ለአንቺ የማላደርግልሽ ምን አለ አላት። እመቤታችን በዚህ ጊዜ የተናገረችው ምንድን ነው? የሚላችሁን አድርጉ አለቻቸው ለአስተናባሪዎቹ። የሚላችሁን አድርጉ። ልብ በሉ። አብ በደብረ ታቦር ተራራ ላይ የምወደው የምወልደው ልጄ ይሄ ነው እርሱን ስሙት ብሎ ነበር። እመቤታችን ደግሞ በዮሐንስ ወንጌል ምን አለች? የሚላችሁን አድርጉ፣ እሱ ሁሉን የሚያውቅ ነው አለች ማለት ነው። አብ አባቱ ስለሆነ የሚላችሁን አድርጉ አለ። እመቤታችንም እናቱ ናትና የሚላችሁን አድርጉ አለች። አብን ስትመስለው ተመልከቱ። ለስም አጠራሩ ምስጋና ይግባውና ጌታችን ሁለት ልደት ነው ያለው። ቅድመ ዓለም ካለ እናት ከአብ ተወለደ በማይመረመር ልደቱ መለኮት ከመለኮት። ድህረ ዓለም ደግሞ ከእመቤታችን ያለ አባት ተወለደ። አብ አባቱ ነው፣ እመቤታችን ደግሞ እናቱ ናት። አብን መሰለችው። የሚላችሁን አድርጉ አለች። እምቢ አሉ እንዴ? የሚላቸውን አደረጉ። ከዛ ወይን ጠጃቸው እንደምታውቁት ነው ታሪኩ። ሶስተኛ ምሳሌ እንመልከት። ቅድም ስለ አባ ሕርያቆስ ቅዳሴ ስንነጋገር ይህንን ባሰብኩ ጊዜ ሕሊናዬ የፍጥረታትን አኗኗር ያይ ዘንድ ይወዳል፣ ምስራቅን፣ ምዕራብን፣ ሰሜንን፣ ደቡብን ይበር ዘንድ ይወዳል፣ ወደ ጥልቅ ከባህሮች በታች ይወርድ ዘንድ ይወዳል። ለምን? የፍጥረታትን አኗኗር ያይ ዘንድ ብሎ ነበረ። እስኪ እጅግ ከአስገራሚ ነገሮቹ መካከል ደግሞ ከፍጥረታት አፈጣጠር አንዱን እንመልከት። ኦሪት ዘፍጥረት ላይ ምዕራፍ 1 ቁጥር 3 ላይ እግዚአብሔር አምላካችን ፀሐይን፣ ጨረቃን፣ ከዋክብትን ስለፈጠረበት ታሪክ ስናነብ እንደምታውቁት ፍጥረት በሶስት አይነት መልክ ነው የተፈጠረው። በነቢብ የተፈጠረ አለ፣ በገቢር የተፈጠሩ አሉ፣ እንዲሁ በሐልዮ የተፈጠሩ አሉ።
ፀሐይ፣ ጨረቃ፣ ከዋክብት በዕለተ ረቡዕ በነቢብ የተፈጠሩ ናቸው። እግዚአብሔር እነዚህን ሲፈጥር ብርሃን ይሁን አለ። ለይኩን ብርሃን አለ፣ ሆነ። በቃ የሚሳነው ነገር ስለሌለ ለይኩን ብርሃን አለ፣ ብርሃን ሆነ ማለት ነው። በኋላ ላይ ደግሞ በሐዲስ ኪዳን በሉቃስ ወንጌል ምዕራፍ 1 ላይ ሙሉውን አንብቡት፣ በዝርዝር እንደተጻፈው ብርሃናዊው መልአክ ቅዱስ ገብርኤል ክንፉን እያማታ በመስቀል ቀኝ ወረደ እንደሚል ተአምረ ማርያም በደስታ በደስታ ክንፉን እያማታ ወደ እመቤታችን መጥቶ ደስ ይበልሽ ብሎ ካበሰራት በኋላ ልጇን ስለ መውለድ እንደምትወልድ ሲነግራት እመቤታችን ብዙ ጥያቄ እንደጠየቀችው ታውቃላችሁ። ይሄ እንዴት ይሆናል አለችው። ይመልሳል። እኔ እኮ እንዳላውቅም እየጠየቀችው ይመልሳል፣ ትጠይቋለች፣ ይመልሳል፣ ትጠይቀዋለች፣ ይመልሳል። መጨረሻ ላይ የኤልሳቤጥን ምሳሌ ያመጣ። እሱ ሌላ ምክንያትም ሌላ ምስጢርም አለው፣ በጣም ሰፊ ነው። ለአሁኑ ርዕሳችን ወደዛ አንገባም። በመጨረሻም ለእግዚአብሔር የሚሳነው ነገር የለም አላት። ይሄ ንግግራቸው መዝጊያ ሊሆን ነው እንግዲህ። እስመ አልቦ ነገር ዘይሳነው ለእግዚአብሔር ስትለው እነሆኝ የእግዚአብሔር ባሪያ እንደ ቃልህ ይሁንልኝ አለችው። ይኩነኒ አለችው። ይሄ የሁለቱ ንግግር መጨረሻ ነው። ይኩነኒ ስትለው ይህንን ቃሏን ምክንያት አድርጎ ሎቱ ስብሐት ምስጋና ይግባውና አካላዊ ቃል በማህፀኗ ተቀረጸ። ከዚያም አምላክ ነኝና በአንድ ጊዜ ልደግ ሳይል በጥቂት በጥቂት እንደ ሕፃናት አድጎ ከእመቤታችን ተወለደ። በሕቱም ድንግልና በማይመረመር ጥበቡ በሕቱም ድንግልና እንደጸነሰችው በሕቱም ድንግልና እመቤታችን በቤተልሔም ወለደችው። ስለዚህ ሁለቱን ተመልከቱ። አብ ለይኩን ብርሃን ብሎ ብርሃንን፣ ፀሐይን፣ ጨረቃን፣ ከዋክብትን ፈጠረልን፣ ሰጠን። በኋላ ደግሞ እመቤታችን ይኩነኒ ብላ እውነተኛ ብርሃን፣ እውነተኛ ፀሐይ፣ ኮከብ ዘበአማን የተባለ ምኑን እዘረዝራለሁ? የማይጠፋ ፀሐይ፣ ለጻድቃን የሚያበራ የተባለለት እውነተኛ ብርሃን መድኃኒታችንን አስገኘችልን። በዚያ ምን መሰለችው? አራተኛ ማሳያችን ከአብ ቀጥላ ክብርት መሆኗ። እነዚህ እንግዲህ በፍጥረት ቅዱሳን ሰዎች በተናገሯቸው እንደዚሁም መጽሐፍት ላይ በተጻፉት ያየናቸው ምሳሌዎች ናቸው። አሁን የምናየው ደግሞ ምስጋና ይግባውና ልጇ ራሱ የመሰከረበት ስለኛ ብሎ ያን ሁሉ መከራ በመስቀል ላይ በዕለተ ዓርብ እየተቀበለ በነበረበት ጊዜ ከጌታ ቤተሰቦች መካከል ዮሐንስ እና እመቤታችን ተገኝተው ነበረ። እንደምታውቁት በመስቀሉ ስር ጌታችን በዚያ መከራ ውስጥ ሆኖ እንኳን እናቱን እንዳልረሳ ልብ ይሏል። ወደ ቀኝ ዘንበል ብሎ እናቱን በፍቅር አያት እና እነሆ ልጅሽ አላት። ከዛም ወደ ዮሐንስ አይቶ እነኋት እናትህ አለ። በአጋጣሚ ይመስላችኋል? እነኋት እናትህ፣ እነሆ ልጅሽ ለምን አላለ? ምክንያት አለው። ምክንያቱም እናቱን ነው ቀድሞ ያናገራት። ከፍጥረት ሁሉ ክብርት እሷ ናትና። ዮሐንስም ድንቅ ክቡር አባት ቢሆንም እናት ናት። አባቱን አናግሮ ወደ እሷን ያናገራት። ክብርት መሆኗን ሲያጠይቅ ከአብ ቀጥሎ ከእግዚአብሔር ቀጥላ ክብርት መሆኗን ሲያጠይቅ መጀመሪያ ከፍጥረት እናቱን አናገረ። ዮሐንስም መጽሐፍ ላይ እንደተጻፈው ወደ ቤቱ ይዟት ሄደ ይላል። እንግዲህ እንደምናውቀው ዮሐንስ ቤት የለውም። ምክንያቱም ሐዋርያት አንድ ጊዜ ጠይቀውት ነበር። ታሪኩን በደንብ እንደምታውቁት ቅዱስ ጴጥሮስ እኛ ሁሉን ጥለን ተከተልንህ የምናገኘው ዋጋ ምንድን ነው ብሎ አምላካችንን ጠይቆት ነበረ። ሁሉን ጥለን፣ ስለዚህ ያልጣሉት የለም፣ ቤት የሚባል የላቸውም። ቤታቸውን፣ ንብረታቸውን፣ ሌላ አለኝ የሚሉትን ነገር በሙሉ ሐዋርያት ጥለው ተከትለውታል። እንደውም ስለ ቅዱስ ዮሐንስ መጽሐፍ ቅዱስ ሲናገር የዘብዴዎስ ልጆች ዮሐንስና ወንድሙ ያዕቆብ አሳ እያጠመዱ ጌታችን አግኝቷቸው ከአባታቸው ጋር እያጠመዱ ነበረ። አባታቸውንም ማጥመጃ መረባቸውንም ሁለቱንም እዛው ትተው፣ በጣም በሚገርም ሁኔታ እዛው ትተው ጌታን ተከትለውታል። ምንም የላቸው፣ መረባቸውን እንኳን ከአባታቸው ጋር እዛው ትተው ተከተሉት። ስለዚህ ምን ቤት አለውና ነው ዮሐንስ ወደ ቤት ወሰዳት የሚለው ቢሉ፣ የሐዋርያት ሁሉ የጌታ ቤተሰቦች ሁሉ ተሰብስበው ይጸልዩባት የነበረ የሁሉም ቤት የምትባለው ጽርሐ ጽዮን ናት። እመቤታችንን ተቀብሎ ወደ ጽርሐ ጽዮን ይዟት ሄደ። በዚያ በጽርሐ ጽዮን የዮሐንስ ብቻ ሳትሆን ጌታን ብለው የመጡት ሁሉ እናት ሆነች። ምክንያቱም በዚያ አስፈሪ በነበረው ሰዓት አይሁድ ጌታን ሰቅለው ገለውታል እና እነሱንም እንዳይገሏቸው እጅግ ጭንቅ ውስጥ በነበሩበት ሰዓት እመቤታችን ታቦት ናትና መሀል ላይ አድርገው ይማጸኑባት ነበር። ጌታ ሆይ እባክህ አትጨክንብን፣ ስለ ቅድስት እናትህ ስትል ራራልን እያሉ መማፀኛ አድርገው ይማጸኑባት ነበር እመቤታችን። በዚያም መንፈስ ቅዱስ ወርዶላቸዋል። ቅዱስ ዮሐንስ እመቤታችንን ወደ ቤቱ ወሰዳት። ስለዚህ በዮሐንስ በኩል ለቤተ ክርስቲያን ተሰጠች እመቤታችን። እንዲህ እያለ እየወረደ እየተዋረደ እኛ ድረስ መጣ። ሲወርድ ሲዋረድ የእኛም እናት ሆናለች። ከጌታ ምስጋና ይግባውና የተቀበልናት እናታችን እመቤታችን ሆናለች ማለት ነው። እንደምታውቁት ቅዱስ ዮሐንስ እጅግ በጣም ከባድ የሆነ ሊመረመር የማይችል ድንቅ ምስጢርን የጻፈ ነው። አባቶቻችን ሊቃውንት ሲናገሩ አንዱ ምክንያት እመቤታችን ከእርሱ ጋር ስለነበረች ነው ብለው ይላሉ። እውነት ነው። ደግሞ ሌሎችን ምሳሌዎች፣ ማሳያዎች እናያለን። የዮሐንስን ግን በደንብ እንይ። አራቱን ወንጌላት ስትመለከቱ በረከታቸው ሁሉ ይደርብና ቅዱስ ማቴዎስ ስታዩ የጌታን ልደት በመናገር ነው የጀመረው። ከላይ ወደ ታች አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ እያለ የጌታን የዘር ሐረግ እየዘረዘረ ነው የመጣው። የሉቃስ ወንጌልን ስትመለከቱም እንደዚሁ ከጌታ ልደት ነው፣ በበረት ስለመወለዱ እያለ ከታች ወደ ላይ የጌታን ልደት ስጋዌውን በመናገር ነው የጀመሩት። ሁለቱንም ይህ የስጋ ልደቱን ማለት ነው። የማርቆስ ወንጌልን ስትመለከቱ ማርቆስ በዋናነት መከራ ስጋው ላይ አተኩሮ ጽፏል። የዮሐንስን ስታዩ ግን ከእነዚህ ሁሉ ይለይባቸዋል። እጅግ ረቂቅ ከሆነው ከማይመረመረው በመጀመሪያ ቃል ነበረ ብሎ ነው የጀመረው። ከመለኮት እጅግ ረቂቅ በንስር የሚመሰልበትም አንዱ ምክንያት ይሄ ነው እና እንዲህ ያለ ረቂቅ ምስጢር የተገለጠለት ነገረ መለኮት ከሁሉ ይልቅ አዋቂ እንዲሆን ያደረገችው እመቤታችን ናት ይላሉ። ራእዩንም ተመልከቱ። የዮሐንስ ራእይ ከፍጥረት በፊት ይህ ዓለም ካለፈ በኋላም ስለሚሆነው ነገር እኮ ጠንቅቆ ጽፏል ቅዱስ ዮሐንስ። የዮሐንስ ራእይ እስካሁን ድረስ አልተተረጎመም ይላሉ ሊቃውንት። እንዲህ ረቂቅ ምጡቅ እንዲሆን ያደረገችው እመቤታችን ናት ይላሉ። ምክንያቱም ብዙ ዘመን እመቤታችንን አገልግሏልና እመቤታችንን ያገለገለ እመቤታችን አብራው የሆነች ሰው ምስጢር ይገለጥለታል። በሁለት ምክንያት፣ አንድ እናቱ ናትና እናት ትሁንህ እነኋት እናት ተብሎ ተሰጥቷልና ትመክረዋለች፣ ታስተምረዋለች፣ ትባርከዋለች። ሁለተኛ ግን ከእመቤታችን ጋር መሆን በራሱ የሚገልጠው የቅድስና እውቀት አለ፣ የንጽህና እውቀት። እንዲሁ ተምረን የምናውቀው ብቻ አይደለም፣ ቅድስና የሚገልጠው እውቀት አለ። በረከት፣ የቅዱሳን በረከት፣ የቅድስና በረከት የሚያስገኘው እውቀት አለ። በዚህ ምክንያት ቅዱስ ዮሐንስ ከሁሉ ይልቅ እጅግ ረቂቅ ነገረ መለኮትን ለእኛ እንዲጽፍልን እመቤታችን አደረገችው ይላሉ ሊቃውንት አባቶቻችን ሲያስተምሩ። ሌሎች ማሳያዎች ማንሳት እንችላለን። የአባ ሕርያቆስን ቅድም አይተናል። ከመጠምጠም መማር ይቅደም እንዲሉ መማር አይቀድምም እንዴ? እንዴት በእኛ ላይ ይሾማል ይሄ ያልተማረ እስኪሉት ድረስ የሚንቁት ነበረ። በኋላ ግን አይደለም የምድሩ አቃተው ሕሊናዬ አቅቶት ተመለሰ እስከሚል ድረስ እጅግ እጅግ ከባድና ድንቅ ምጡቅ የሆነ ትምህርት እስከ ዛሬ ድረስ ለእኛ እንዲያስቀምጥልን አድርገዋለች እመቤታችን። አባ ጊዮርጊስ ዘጋስጫን ተመልከቱ። ሐይቅ እስጢፋኖስ ላይ አባ ጊዮርጊስ ዘጋስጫ እንደምታውቁት እጅግ የከበረ ቤተሰብ ልጅ ነበረና በወቅቱ የነበሩት አባቶች መምህራኑ ይህ ልጅ ትምህርት አይገባውም ያገልግልህ ብለው ወደ ቤተሰብ መልሰውት ነበር። ወደ አባቱ ወደ እናቱ መልሰውት ነበር። እናትና አባቱ ግን አንዴ ለቤተ እግዚአብሔር ሰጥተናል፣ እንዴት ወደ እኛ ሊያገለግለን እንመልሳለን? አይሆንም፣ እዚያው ያገልግል ብለው መልሰውታል። አባ ጊዮርጊስ ዘጋስጫ ለብዙ ዘመን ለ7 ዓመታት እህል ፈጭቷል። እንደምታውቁት አንዳንዶች አባ ሕርያቆስን ይንቁ የነበሩ አይነት ሰዎች እሱንም ንቀውታል። ጊዮርጊስ አንተ ድንጋይ ነህ፣ እህል መፍጨት ነው እንጂ ለትምህርት እንደሆነ አትሆንም፣ እህል ፍጭ ይሉት ነበረ። አባ ጊዮርጊስ ዘጋስጫ እመቤታችንን በጣም ይወዳት ነበር። በስዕሏ ፊት ሄዶ ይማጸን ነበረ። ዛሬ ድረስ አለች ሐይቅ እስጢፋኖስ። እድሉ ካጋጠማችሁ ሄዳችሁ ብታዩ ደስ ይላል። ያች ስዕል አለች ዛሬ ድረስ ሐይቅ እስጢፋኖስ ውስጥ ለትንሣኤ ትወጣለች፣ ትባረካለች ልጆቿን። እመቤቴ እነዚህ ሰዎች እንደሚሉት እውነት ድንጋይ ነኝ እንዴ? የልጅሽ ፍጥረት አይደለሁም? እያለ እያለቀሰ ይለምናት ነበር። እመቤታችን አፍጣኒተ ረድኤት እንደምታውቋት ከልብ የሚለምኗትን ዝም የማትል ወላዲተ አምላክ ታግሶ ጸልዮ ተማጽኖ ዝም ትልና እመቤታችን የምትሰጠውን ታውቃላችሁ። እጅግ ግሩም የሆነ ሊነገር የማይቻል ጥበብን የገለጠችለት ልክ እንደ ዕዝራ ሱቱኤል የእውቀት ጽዋ አስጋተችው በመልአክ። ለአባ ጊዮርጊስ የተገለጠ ጥበብ፣ ለአባ ጊዮርጊስ የተገለጠ ምስጢር፣ ለአባ ጊዮርጊስ የተገለጠ እውቀት ለማንም አልተገለጠም። እመቤታችንን በመውደዱ ከዚያ በኋላ የጻፋቸው መጽሐፍትን እንኳን እኛ የደረስንባቸው የሰው ልጅ አሁን ለእኛ ለጊዜው የተገለጡትን እንኳን ታውቃላችሁ እንዴት ረቂቃን እንደሆኑ። ሰዓታትን እዩ፣ ይዌድስዋ መላእክትን እዩ፣ መጽሐፈ ምስጢርን እዩ፣ ሌሎችንም መጽሐፍቱን እዩ፣ እንዴት ማር እንደሚወጣቸው አስቡት። ይህ ሁሉ የገለጠችለት እመቤታችን ናት። እመቤታችንን ማገልገል፣ እመቤታችንን ማመስገን፣ ለእመቤታችን ተገዥ መሆን ምስጢርን፣ ጥበብን፣ እውቀትን ይገልጣል። ቤተ ክርስቲያንም ለእመቤታችን የከበረ ቦታ የምትሰጠው እንዲሁ ያለ ምክንያት አይደለም። እንግዲህ የአባ ሕርያቆስን የቅዳሴውን የምስጋናውን ሂደት በደንብ አይተናል። ስታነቡት ደግሞ የበለጠ ትገረማላችሁ። ለጸሎትም ለቅዳሴም እንደው ለትምህርትም በየጊዜው እንደምታነቡ ታውቃለሁ። ቆመን ስናስቀድስ ልቡናችን ምን እንደሚሰማው ለልቡናችን ማር እንደሆነ ሁላችሁም ታውቃላችሁ። ይሄ እንዳለ ሆኖ ደግሞ ያስተማረን ዛሬ በቤተ ክርስቲያን ስርዓት እንደሚደረገው እመቤታችን ከማወቅ ልጇን ወደ ማወቅ እንደሚወስደን ያሳይበት ነው። ለምሳሌ በቤተ ክርስቲያን እንደምታውቁት ተአምር ሲነበብ የእመቤታችን የተአምሯ መቅድምም ላይ እንደተጻፈው ከተአምር አስቀድሞ ይህ ይነበብ ይላል። የእመቤታችን ተአምር ይነበባል። ከዚያስ የቅዱሳኑ፣ የሰማዕታቱ፣ የመላእክቱም ሁሉም እንደ የቅደም ተከተሉ ይነበባል። በመጨረሻ ማሰሪያ ነውና የልጇ ደግሞ ይነበባል። አንዳንዶች ይሄንን ከልጇ እሷን እንደምናስቀድም ወይም እመቤታችንን አምላክ ብለን እንደምናመልክ አድርገው ለመናገር ይህንን እንደ ምክንያት እንደ ማሳያ ይጠቅሳሉ። በመሰረቱ ማምለክ ማለት ብዙ ትርጓሜ ያለው ነው በነገረ መለኮት። ይሁን እንጂ ይሄ በአባቶቻችን የተቀመጠ ስርዓት ነውና ያንን ነው የምንከተለው ማለት ነው። እመቤታችን ልጇን ያወቅንባት ስለሆነች ጸሎትንም ስትመለከቱ እንደዚሁ ውዳሴ ማርያም እናደርሳለን። ከዚያ ሌሎች ጸሎቶች እናደርሳለን እንደየአቅማችን። በቤተ ክርስቲያናችን የትምህርት ስርዓት እንደዚህ እናውቃለን። በቀድሞ የትምህርት ስርዓት ተማሪዎች ፊደል መቁጠር፣ ንባብ እንደቻሉ መጀመሪያ ውዳሴ ማርያም ነው የሚማሩት። ከዚያ ይቀጥላል ሌላው። ቤተ ክርስቲያናችን ያስተማረችን ትምህርት ይሄ ነው። ከቅዱስ አባ ሕርያቆስ ትምህርት የምንማረው ይህንን ነው እና እኛም አባቶቻችን ልንመስል ይገባናል ለማለት ነው። እግዚአብሔር ይስጥልኝ።
እኔስ በውዳሴሽ ባህር ዋኛለው፣ ገናንነትሽን ክብርሽን እያሰብኩ።